يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين والعاقبة للمتقين، وأشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، وقيوم السماوات والأرضين، وخالق الخلق أجمعين، وأشهد أن محمدا عبده ورسوله وصفيه وخليله وأمينه على وحيه، ما ترك خيرا إلا دل أمته عليه ولا شرا إلا حذر منه، فصلوات الله وسلامه وبركاته عليه وعلى آله وأصحابه أجمعين. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ላወሳችሁ መወደው በእስልምና ላይ ስለ ጊዜ አንገብጋቢነት በአላህ ስብሓነሁ ወተዓላ ቁርአን፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ እንዲሁም ደግሞ ከሰሃቦችና እንዲሁም ጥሩ ከሆኑ ቀደምቶች ላወሳችሁ እወዳለሁ። ይህ ጊዜ የሚባለው በጣም አንገብጋቢና ወሳኝ የሆነ ነጥብ ነው። አማኞች ጀነትን የሚገዙበት፣ በአላህ ስብሓነሁ ወተዓላ ላይ የካዱ ጀሀነብን የሚሸምቱበት ነውና ጊዜያችን ልንዘናጋበት የማይገባ የሆነ ነጥብ ነው። አላህ ስብሓነሁ ወተዓላ ቁርአኑ ላይ
أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون.
አፈሐሲብቱም ገመታችሁ እንዴ ይላል አላህ ስብሓነሁ ወተዓላ፣ አነማ ኸለቅናኩም ዐበሳ ለቀልድ የፈጠርናችሁ ይመስላችኋል? ወአነኩም ኢለይና ላ ቱርጀዑን ወደኛ የማትመለሱ ይመስላችኋል? ትመለሳላችሁ አይቀሬ ነው እያለ ነው አላህ ስብሓነሁ ወተዓላ። ወደ አላህ ስብሓነሁ ወተዓላ መሄድ የማይቀር ነው። ቀብርም መግባት የማይቀር ነው። ከተቀበርንም በኋላ ጥያቄና መልሱ የማይቀር ነው። በዚች በጥያቄና መልስ ደግሞ አላህ ስብሓነሁ ወተዓላ አጽንቶት ለቀብር ጥያቄ ምላሽ እንዲሰጥ ያደረገው ሰው ከዛ በኋላ የደስታ ህይወት ይኖራል። ያቺንም ለመመለስ አላህ ስብሓነሁ ወተዓላ ያልወፈቀው የሆነ፣ ዱንያ ላይ አላህን ያመጸ የሆነ አካል ደግሞ የሚቀጥለው ህይወቱ የከፋ ይሆናል። ስለዚህ ይህ ከፊት ፊታችን እየጠበቀን ስለሆነ ጊዜያችንን በጨዋታ፣ በፌዝ፣ በዛዛታ፣ ወሬን በማመላለስ ዱንያ ላይ ገብቶ ሰምጦ አኼራ ረስቶ ሐሜተኛ ሆኖ ባህሪ ተበላሽቶ ልናሳልፈው አይገባም። አላህም ስብሓነሁ ወተዓላ ለቀልድ አይደለም የተፈጠራችሁትና ልትዘጋጁ ግድ ይላችኋል እያለ ነው። አይ ለቀልድ ነው የተፈጠርነው፣ ለፌዝ ነው፣ ምንም አይነት ነገር የለም፣ መኖር እንዳለው መሞት አለ የሚል አይነት አመለካከት ያላቸው ሰዎች ደግሞ አይቀጡ የሆነ ቅጣት ይጠብቃቸዋል። ወዶ ሳይሆን በግዳቸው ወደ አኺራ ይጓዛሉ። ስለዚህ ይህ መጓዝ ለማንም ስለማይቀር ለሚቀጥለው ዓለም መዘጋጀት ግድ ይላል። በሌላም የቁርአን አንቀጽ ላይ
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
ወልዐስሪ በዘመናት ምዬ እነግራችኋለሁ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በፈለገው ነገር መማል ስለሚችል በዘመናት ምዬ እነግራችኋለሁ። ይህ ዘመናትም ደግሞ አማኞች ኸይርን የሚሸምቱበት፣ ካህዲያን ደግሞ ሸቃዋነት የሚወርሱበት ጊዜ ነውና በጊዜ ምዬ እነግራችኋለሁ ይላል አላህ ስብሓነሁ ወተዓላ። ኢነል ኢንሳነ የሰው ልጅ በአጠቃላይ ለፊ ፊ ኹስር ውድመት ውስጥ ነው ያለው ይላል አላህ ሱብሓነሁ ወተዓላ። የሚቀጥሉትን ባህሪያትን ያልተላበሱት በአጠቃላይ ውድመት ውስጥ ነው ያሉት ይላል። ገንዘባቸው የበዛ ቢሆንም፣ ዘራቸው የበዛ ቢሆንም፣ ንግግራቸው የተዋበና የተጋጌጠ ቢሆንም አላህ ሱብሓነሁ ወተዓላ የሚጠቅሳቸውን መስፈርቶች ያላሟሉት ምንም አይነት ዱንያ ላይ ቢንደላቀቁም ውድመት ውስጥ ናቸው ይላል። የአኼራ ውድመት የውድመቶች ውድመት ነው። የዱንያ ክሳራ በተለያዩ ነገሮች ሊተካ ይችላል። የቂያማ ቀን ክሳራ ግን በምንም ስለማይተካ እነዚህን ባህሪያት ያልተላበሱ ሰዎች ውድመት ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። እነማን ናቸው ከተባለ ደግሞ ኢለለዚነ እነዛ ሲቀሩ ይላል አላህ ሱብሓነሁ ወተዓላ አመኑ በአላህ ሱብሓነሁ ወተዓላ ላይ ያመኑ፣ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኛነት አምኖ የተቀበሉ፣ በጀሃነምና በጀነት ያመኑ፣ ከሞት በኋላ ባለው ሀገር አምኖ ዝግጅት ያደረጉ፣ ሰላታቸውን የሰገዱ፣ ዘካቸውን የሰጡ፣ ሐጃቸውን ያደረጉ፣ ጾማቸውን የጾሙ፣ እምነታቸው የሚያስገድዳቸውን ተግባር የተገበሩት ሲቀሩ ይላል። ወዐሚሉ ሷሊሃት ካመኑ በኋላ በጎንም ያስከተሉ ይላል አላህ ሱብሓነሁ ወተዓላ። አምኛለሁ ብሎ መቀለድና ማሾፍ፣ የተለያዩ ጥቅም የሌላቸው ፋይዳ ቢስ የሚያደርጉ ነገሮች ውስጥ ገብቶ መሸንገል ሳይሆን ካመኑ በኋላም በጎን የሚሰሩት ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ወተዋሰው ቢልሐቅ እንዲሁም ደግሞ ለራሳቸው አምኖ ሲያበቁ በጎን ከሰሩ በኋላ ለሌሎችም በማድረስ ላይ የተመካከሩት ሲቀሩ ይላል። ወተዋሰው ቢሰብር እንዲሁም ደግሞ በትዕግስት የተመካከሩት ሲቀሩ ሌሎቹ ውድመት ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ እነዚህ አራት ባህሪያት ካላቸው ሰዎች ውጭ ሌሎቹ ውድመት ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች ይቺ ዱንያ ጠፊና ወዳሚ አላቂ ነች። እድሜያችንም ወደፊት እየሄደ ነው ያለው። ስንትና ስንት ከኛ ጋር የነበሩ አባት እናቶቻችን ወስደን ቀበርን። ስንትና ስንት ከኛ ጋር እንደፈለጉ ሲናገሩና ወጥቶ ሲገቡ የፈለጉትን ነገር ሸምቶ ሲመለሱ የነበሩ ሰዎች አልጋ ላይ እየተንከራተቱ ነው ያሉት። ስንትና ስንት አብረናቸው የነበርን ጓዶቻችን ቀብር ውስጥ ወስደን አስገባናቸው። ስንትና ስንት ከኛ በፊት የነበሩ በተለያየ ነገር ስማቸው የሚታወቁ የነበሩ ሰዎች ተረሱ። ስለዚህ ለኛም ይህ ነገር አይቀርምና እስትዕዳድ ልናደርግ ይገባል። ጊዜያችንን ወሬ በማመላለስ፣ የሰው ልጆችን ክብር በመንካት፣ የሰውን ገንዘብ በመቀማት፣ ለዱንያም ለአኼራም በማይጠቅመን ነገር ውስጥ ገብተን ጊዜያችንን ከማሳለፍ ልንጠነቀቅ ይገባል። አላህ ሱብሓነሁ ወተዓላ በነቢዩ አማካኝነት ወደኛ ያመጣውን ቁርአን አውቀን ልንተገብር፣ የነቢዩን ዓለይሂ ሰላቱ ወሰላም ሲራቸውን አውቀን ሐዲታቸውን አውቀን ልንተገብርና ለሌሎችም እንዲተገብሩ ልናዝና ልናበረታታ ይገባል እንጂ በዱንያ ተሸንግለን እንዲሁም ደግሞ በማይጠቅሙ ነገሮች ቴሌቪዥን ላይ በማፍጠጥ፣ ፊልሞችን በማየት፣ የማይጠቅሙ ወሬዎችን በማውራት እንዲሁም ደግሞ ለአኼራም ለዱንያም ጥሩ ምክር የማይለግሱ ጓደኞችን ይዘን ከነሱ ጋር ወሬ እያወራን የምናሳልፍ ከሆነ የቂያማ ቀን ውድመት ይሆንብናል። ስለዚህ አላህ ሱብሓነሁ ወተዓላ እነዚህን ባህሪን ከተላበሱት ውጭ ውድመት ውስጥ ናቸው ይላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا.
وهو الذي ያህ ነው ያንተ ጌታ ጀዐለ ለይለ ሌሊትን ያደረገ ወነሃረ ቀንንም ያደረገ ኺልፈተን የሚተካኩ ያደረገ ሊመን አራደ ለፈለገ አየዘከረ ማስተንተንን ለፈለገ አው አራደ ሽኩራ ጌታውን ማመስገንም ለፈለገ ቀንና ሌሊትን ምትክ አድርጓል ይላል አላህ ሱብሓነሁ ወተዓላ። የአላህ ባሪያዎች ቀንና ሌሊቱ በመፈራረቁ ያስተነትናሉ። በቀኑ ክፍለ ጊዜ ተዘጋጅቶ ሲያበቁ ሌሊቱም ሲመጣ በሌሊቱም ይዘጋጃሉ። የአላህ ባሪያዎች ሌት ተቀን ወደ አላህ እሽቅድድም ከማድረግ የሚያቃርባቸውን ነገሮችን ከመፈጸም አይዘናጉም። እነዛ መናፍቃን ግን አላህን አያወሱም። አላህን እንኳን ቢያወሱት ትንሹን እንጂ አያወሱትም ይላል አላህ ሱብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች፣ ይቺ ጊዜያችን እጃችን ላይ ያለ ወርቅ ነው። ልንቀልድበትና ልናሾፍበት አይገባም። ለዚህ ነው ዛሬ አብዛኞቻችን ከአላህ ሱብሓነሁ ወተዓላ ከመራቃችን፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ካለማወቃችን፣ የእስልምና ህገ ደንብን ካለማወቃችን የተነሳ 30ና 40 ዓመት ሰላት ሰግደን የሰላት አርካን የማናቀው፣ ፋቲያን በስነ ስርዓት የማንቀራው፣ አተህያቱን በስነ ስርዓት የማንቀራው፣ ሰላትን የሚያበላሸውና የሚያስተካክለው ምን እንደሆነ ለይተን የማናቀው፣ አልፎ ተርፎ ደግሞ ረጅም ዓመታቶችን ሰግደን መስጊድ ውስጥ ገብተን ባለንበት ሰዓት ኢማሙ እንኳን ሳይገባ ቢቀር ራስ በራሳችን አንተ ግባ፣ አንተ ግባ፣ አንተ ግባ፣ አንተ ግባ እየተባባልን ሰላታቸውን የሚያሳልፉና መስጊድ ላይ ሲገፋፉና አንተ ቅደም በማለት ሰላት ማሰገድ አልችልም ብሎ ስለሚያስቡ ብቻ ሰዓታቸውን የሚያሳልፉ ስንትና ስንት ወንድሞች አሉ። ይህ ያመጣው ጣጣ ምንድነው ከተባለ ዱንያ ላይ መሸንገል፣ አኼራን መርሳት፣ ለአኼራ ሰዓትና ጊዜ ሰጥቶ የሸሪያን እውቀት ባለመፈለግ የሚመጡ ጣጣዎች ናቸው። ዱንያ እንደሚታወቀው የሰው ልጆች ምክርም አይፈልጉም። የዱንያን ክሳራ፣ የዱንያን ውድመት፣ የዱንያን የበታች መሆን የሰው ልጆች ዘንድ ማነስን ስለሚፈሩ ሌት ተቀን ለዱንያ ይለፋሉ፣ ይጨነቃሉ። ልጆቻችንም እናስተምራለን። ከ3 ዓመት ጀምሮ KG፣ nursery እስከ ዩኒቨርሲቲ ድረስ እንታገላለን። ለሩቋ ዓለም ግን አላህ ከጠበቃቸው ውጭ አብዛኞቻችን የአኼራችን ጉዳይ ችላ ብለናል። እናታችን አይሻ ስለ ነቢዩ ዓለይሂ ሰላቱ ወሰላም ስትናገር كان يقوم من الليل حتى تتفطر قدماه፣ ነቢዩ ዓለይሂ ሰላቱ ወሰላም ሌሊቱን ይቆሙ ነበረ እግራቸው እስኪሰነጠቅ ድረስ ትላለች እናታችን አይሻ ረዲየላሁ ተዓላ ዐንሃ። ለዚህ ነው ነቢዩም ዓለይሂ ሰላቱ ወሰላም ما لي وللدنيا አሉ። ዱንያና እኔ እኮ በምንም አንገናኝም። አንድ መንገደኛ ዛፍ ስር አርፎ ጉዳዩን ፈጽሞ ተነስቶ እንደሚሄደው ቢሆን እንጂ በምንም አንገናኝም ይሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። አብዱላህ ኢብኑ ዑመርንም ነቢዩ ዓለይሂ ሰላቱ ወሰላም ሲመክሩት ምን አሉት? كن في الدنيا كأنك غريب አሉት። ዱንያ ላይ እንደ እንግዳ ሁን አሉት። أو عابر سبيل ወይንም መንገድን እንደሚያቋርጥ ሰው ሁን አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛም በኋላ አብዱላህ ኢብኑ ዑመር ምን ይል ነበረ? كن في الدنيا كأنك غريب፣ ዱንያ ላይ እንደ እንግዳ ሁን፣ أو عابر سبيل ወይንም መንገድ እንደሚያቋርጥ ሰው ሁን ይል ነበረ። خذ ያዝ፣ من صحتك በጤንነት፣ لمرضك ለበሽታ፣ ومن حياتك በሕይወት፣ لموتك ለሞት ያዝ ይል ነበረ። إذا أصبحت ካነጋህም فلا تنتظر المساء ምሽትን እንዳትጠብቅ፣ وإذا أمسيت ካመሸህ ደግሞ فلا تنتظر الصباح ንጋትን እንዳትጠብቅ። وخذ ያዝ፣ من صحتك በጤንነት፣ لمرضك ለበሽታ፣ ومن حياتك በሕይወት ክፍለ ጊዜ ደግሞ لموتك ለሞትህ ዝግጅት አድርግ ይል ነበረ። ስለዚህ የአላህ ባሪያዎች ወደ አላህ ሱብሓነሁ ወተዓላ እሽቅድድም ልናደርግ፣ ለአኼራም ለዱንያም ከማይጠቅም ነገር ልንርቅ፣ አሉባልታን ወሬን ከማመላለስ፣ በስልክ እንደፈለጉ ከማውራት፣ እንዲሁም ደግሞ ፊልም ከማየት፣ አላስፈላጊ የሆኑ ነገሮችን ሞባይላችን ላይ አፍጥጠን፣ ቴሌቪዥን ላይ አፍጥጠን፣ በየካፌው እየዞርን ጊዜያችንን ዝም ብለን ከማባከን ልንጠነቀቅ ይገባል። አሁን የምታልፈዋ ደቂቃ የቂያማ ቀን ካልሆነ በስተቀረ በህይወት ጊዜያችን ተመልሰን አናገኛትም። ስለዚህ ስንቅን ልንሰንቅ ግድ ይላል። ስለዚህ አላህ ሱብሓነሁ ወተዓላ ሌሊትና ቀን መተካካታቸው ማስተንተን ለሚፈልግና አላህን ማመስገን ለሚፈልግ ዕብራ አድርጌያቸዋለሁ ይላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
والفجر وليال عشر.
والفجر ሌሊቱ በሚሄድበት ቀኑ በሚመጣበት ጊዜ ምዬ እነግራችኋለሁ ይላል አላህ ሱብሓነሁ ወተዓላ። وليال عشر በዙልሂጃ በ10ሩም ቀናቶችም ምዬ እነግራችኋለሁ ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ በተከበሩ በሆኑ ቀናቶች ይምላል። በጣም ውድና አንገብጋቢ በምንም ሊተኩ የማይችሉ ነገሮች ስለሆኑ አላህ ሱብሓነሁ ወተዓላ ምሎ ይነግረናል። ልንዘጋጅ ይገባል። በሌላም የቁርአን አንቀጽ ላይ
أولم نعمركم ما يتذكر فيه من تذكر أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين
አወለም ኑዐምርኩም እድሜን አልሰጠናችሁም፣ ጊዜውን በእናንተ ላይ አላፈራረቅንም እንዴ ይላል አላህ ሱብሓነሁ ወተዓላ። ማ የተዘከሩ ፊህ መን ተዘከር አስተንታኝ የሚያስተነትንበትን ጊዜ አልሰጠናችሁም ይላል አላህ ሱብሓነሁ ወተዓላ። ወጃአኩም ነዚር አስጠንቃቂው መጣላችሁ፣ ፈዙቁ እምቢ አላችሁ አይደለ ቅመሱ፣ ፈማ ሊዛሊሚነ ለበደለኞች የላቸውም፣ ሚን ነሲር ረጂ የላቸውም ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ ለሰው ልጆች እድሜን ለግሶ ቀኑና ሌሊቱን እንዲፈራረቅ አድርጎ ሽውታውን፣ ዝናቡን፣ ቡቃያውን አብቅሎ የተለያዩ ታምራቶችን አሳይቶ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የነቢያቶች መደምደም አድርጎ ልኮ ቁርአንን አውርዶ ይህ ሁሉ ተፈራርቆ ለአኼራ የማይዘጋጅ የሆነ ሰው በደለኛ ነው፣ ለበደለኛ ደግሞ ረጂ የለውም ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون.
ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ይላል፣ ላ ቱልሂኩም እንዳይሸነግላችሁ ይላል አላህ ሱብሓነሁ ወተዓላ። አምዋሉኩም ገንዘባችሁ፣ ወላ አውላዱኩም ልጆቻችሁም እንዳይሸነግሏችሁ፣ አን ዚክሪላሂ አላህን ከማውሳት፣ አላህ ያዘዘውን ትእዛዝ ከመታዘዝ፣ የከለከለውን ከመከልከል፣ ከቀብር በኋላ ለበርዘኹ ዓለም ከመዘጋጀት፣ ራቁት ለምንቆምባት ቀን ከመዘጋጀት፣ አላህ ሱብሓነሁ ወተዓላ የሰው ልጆችን ራቁታቸውን ቀስቅሶ ሂሳብ ለሚያደርግበት ቀን ከመዘጋጀት እንዳይሸነግሏችሁ እነዚህ ነገሮች ይላል አላህ ሱብሓነሁ ወተዓላ። አላህን ሱብሓነሁ ወተዓላ ከማውሳት ዘንግቶ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ከመከተል ዘንግቶ በዱንያና በልጅ busy ሆኖ ህይወቱን ያበላሸ ሰው ومن يفعل ذلك ይህንን የሚተገብር ይላል فأولئك هم الخاسرون እንዲህ አይነት ሰዎች የወደሙ ሰዎች ናቸው ይላል። ዛሬ የሰው ልጆች የዱንያን ክሳራ እንፈራለን፣ ነግደን ያለማትረፍን፣ አትርፈንም ደግሞ የተለያየ ሙሲባ መጥቶ ይህንን ገንዘባችን እንዳይወስድብን እንሰጋለን። እንዲሁም ደግሞ ማግባትን እንፈልጋለን፣ ካገባንም በኋላ ያለመውለድን እንፈራለን፣ ከወለድንም በኋላ ልጆቻችን እንዳይሞቱብን ስጋት ውስጥ እንገባለን፣ እንዳይራቡ የተለያየ ሙሲባ እንዳይደርስባቸው እንፈራለን። እዚህ ነገሮች ውስጥ busy ሆኖ አላህን ከማውሳት የተዘናጋ የሆነ ሰው እነሱ የከሰሩ ሰዎች ናቸው ይላል። وأنفقوا አላህ ከሰጣችሁ ገንዘብ ዘካን አውጡ፣ ሐጅ አድርጉ፣ ኡምራ አድርጉ፣ የራበውን አብሉ፣ የእናት አባትን ሐቅ ጠብቁ፣ መስጊድን ስሩ፣ መድረሳን ስሩ፣ አላህ የሚፈልጋቸው ኸይር ነገሮች ላይ ወጪ ያድርጉ ይላል አላህ Subhanahu Wa Ta'ala። مما رزقناكم እኛ ከሰጠናችሁ ስእሳ ይላል። من قبل በፊት ይላል አላህ Subhanahu Wa Ta'ala أن يأتي ከመምጣቱ በፊት أحدكم الموت ሞት አንዳችሁን ከመምጣቱ በፊት ስእሳይን አድርጉ ይላል። ዛሬ አላህ Subhanahu Wa Ta'ala ካዘነላቸው ውጭ ሐጅ ማድረግ አይፈልጉ፣ መስጊድ መግባት አይፈልጉ፣ ለመስጊድ ለመድረሳ ወጪ ማድረግ አይፈልጉ፣ በአላህ መንገድ ላይ የሚያስፈልግ ነገር ላይ ገንዘባቸውን ወጪ ማድረግ አይፈልጉ፣ ህንጻ ማብዛት፣ ሀብታም ነው መባልን መወደስን ይፈልጋሉ፣ ገንዘብን ያከማቻሉ። በአላህ መንገድ ላይ ወጪ አያደርጉም። አላህ Subhanahu Wa Ta'ala ካዘነላቸው ሀብታሞች ውጭ አላህ Subhanahu Wa Ta'ala ያዘነላቸው ሀብታሞችማ መስጊድ ይሰራሉ፣ መድረሳ ይሰራሉ፣ ለምስኪን ይሰጣሉ፣ ዘካቸውን በስነ ስርዓት ጠብቆ ያወጣሉ፣ ለቤተሰቦቻቸው ወጪ ያደርጋሉ። አላህ በሚፈልጋቸው ነገሮች ወጪ ያደርጋሉ። አላህን የማይፈሩ ሰዎች ጫት በመብላት፣ መጠጥ በመጠጣት፣ የሐቅን መንገድ ሰድ ሐቅ ላይ የሚንቀሳቀሱ ሰዎች እንዲጎዱ በማድረግ ወጪ ያደርጉታል። በሸር ወጪ የሚያደርጉ ሰዎች ደግሞ አላህ የቅያማ ቀን በጀሃነም ይመነዳቸዋል። ዱንያ ላይ ያሉ ደግሞ ወጪ ማድረግ የማይፈልጉ ሰዎች ደግሞ ገርገራ ሲመጣባቸው፣ እቃቸው ጉምሩክ ላይ ሲያዝባቸው፣ እሳት ሲነሳ፣ ማዕበል ሲነሳ፣ በሽታ ሲመጣ ማውጣት ይፈልጋሉ። የአላህ ባሪያዎች ግን በማንኛውም ጊዜ አላህ ባዘዛቸው ነገር ላይ ወጪ ያደርጋሉ። ይህም የሙእሚኖች ባህሪ ነው። ተቃራኒው ደግሞ የመናፊቆችና የሙጅሪሞች ባህሪ ነው እያለ ነው አላህ ሱብሓነሁ ወተዓላ። ሞት ከመምጣቱ በፊት ለግሱ ይላል። ከዛ ሞት ሲመጣው ፈየቁላ ይላል ደግሞ ረቢ ጌታዬ ለውላ አኸርተኒ ኢላ አጀሊን ቀሪብ የተወሰነ ጊዜ ብትሰጠኝ ይላል። ፈአሰደቀ ስሳይን እለግሳለሁ፣ ወአኩን እሆናለሁም ሚነ ሷሊሂን ከደጋግ ባሪዎች እሆናለሁ። ሙጅሪሞችን እተዋለሁ፣ ወረኞችን፣ ሐሜተኞችን፣ ገንዘብን ባልሆነ ነገር ማውጣትን ያወረሱኝን ሰዎች አጃሪሞችና ሙጅሪሞችን ሽሪሮችን ትቼ ከሳሌዎች እሆናለሁ፣ እባክህን ጊዜ ስጠኝ ብሎ ይመኛል። ወለን ዩአኺረ አላሁ ነገር ግን አላህ አያዘገይም ነፍሰን አንድችን ነፍስ ኢዛ ጃ አጀሉሃ ቀነቀጠሯ ከች ባለሳት ወላሁ አላህ ስብሓነሁ ወተዓላ ኸቢሩን ጥልቅ አዋቂ ነው ቢማ ተዕመሉን በምትሰሩት ስራ ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ባሪያዎች ሞት መጥቶ ገርገራ ውስጥ ከመግባታችን በፊት፣ እጅ እግራችን ከመያዙ በፊት፣ አይናችን ከማፍጠቱ በፊት፣ እግራችን ከእግራችን ከመፋተጉ በፊት፣ ማድረግ ብንፈልግ ማድረግ የማንችልበት ጊዜና ሰዓት ከመምጣቱ በፊት ወደ አላህ ስብሓነሁ ወተዓላ እሽቅድድም እናድርግ። ሰላታችን በሰዓቱ እንስገድ፣ ዘካችን በስነ ስርዓት እናውጣ፣ ሐጃችን እናድርግ፣ ኡምራ እናድርግ፣ የእናት አባትን ሐቅ እንጠብቅ፣ የጎረቤት ሐቅ እንጠብቅ፣ ልጆቻችን በእስልምና ተርቢያ እናሳድግ፣ አበላሽተን አናሳድግ። ሴቶችም ራቁት ከመሄድ ሊፕስቲክና chapstick ተቀብቶ ከቤት ከመውጣት፣ ወንዶችን ከማባለግ፣ አደባባይ ላይ ከመዞር፣ ቴሌቪዥን ላይ ከማፍጠጥ፣ ፊልምን ከመመልከት፣ አላስፈላጊ የሆኑ ቃላቶችን ከመናገር፣ ወሬን ከማመላለስ፣ ጫትን ከመብላት፣ ቁማር ከመጫወት፣ እንዲሁም ደግሞ መጠጥን ከመጠጣት፣ አላስፈላጊ ከሆኑ ነገሮች ነፃ ሆነን ለአኼራ እንዘጋጅ። ይህንን ስነ ምግባር ደግሞ እየፈጸሙ ሞት ከመጣቸው ኸይር መስራትን ይመኛሉ። ኸይር መስራትን ግን አይችሉም። አላህ ሱብሓነሁ ወተዓላ አንድችን ነፍስ ቀነቀጠሯ በመጣሳት ወደኋላም ወደፊትም የለም፣ ያው ተግባር ይተገበራል እያለ ነው አላህ ሱብሓነሁ ወተዓላ። ለምን እኛ የተፈጠርንበት ዓላማ አንድና አንድ ብቻ ነውና የተፈጠርንበት ዓላማ አላህ ሱብሓነሁ ወተዓላ ብቻ ማምለክ ነው። አላህ ሱብሓነሁ ወተዓላ የሚያመልክ ደግሞ ሁሉ ነገር ያገራለታል። አላህ መውጫዎችን ያበጅለታል። ከጭንቁ ከዱንያ ታብና ስቃይ ነፃ ያወጣዋል አላህ ሱብሓነሁ ወተዓላ። አላህን የፈራ ሰው ሁለቱም ሀገሩ የተስተካከለ ነው። አላህን ያመጸ ለዱንያ ሌት ተቀን የሚለፋ የዱንያን ጭራ መያዝ ፈልጎ የሚሮጥ ሁሌ እየሮጠ ህይወቱን በዛው ይጨርሳል። በሽተኛም ይሆናል። ሰው ልጆችም ዘንድ ታሪኩ የተበላሸ ይሆናል። አላህን የሚፈራ፣ ለአላህ የሚታዘዝ፣ ለአላህ ጎንበስ ቀና የሚል፣ ነቢዩን ዓለይሂ ሰላቱ ወሰላም የሚከተል፣ መናህጀ ሰለፍን አጥብቆ የያዘ፣ የሰሃቦች ጎዳና ላይ ገብቶ ቀጥ ያለ ወይንም ደግሞ ቀጥ ያለች፣ የታዘዘችበትን የታዘዘች፣ የተከለከለችን የተከለከለች፣ አምስት ጊዜ ሰላቷን የሰገደች፣ የባሏን ሐቅ የጠበቀች፣ ልጆቿን በተርቢያ ያሳደገች፣ አላህን እሺ ያለች፣ ነቢዩን የተከተለች፣ መንሀጀ ሰለፍ ላይ ያለች ሴት እሷም በህይወት ጊዜዋ የሰላም ህይወት ትኖራለች። አላህን ግን ያመጹ ሰዎች መዒሸተን ደንካ ውስጥ ይኖራሉ። ልክ አላህ ሱብሓነሁ ወተዓላ ቁርአኑ ላይ እንደሚለው
ومن أعرض عن ذكري فإن له معيشة ضنكا ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ወመን አዕረደ ችላ ያለ አን ዚክሪ እኔን ከማውሳት ፈኢነ ለሁ መዒሸተን ደንካ የጭንቅ ህይወት አለችለት። ወነሕሹሩሁ እንቀሰቅሰዋለን ደሞ ይላል የውመል ቂያመቲ የቅያማ ዕለት አዕማ እውር አድርገን እንቀሰቅሰዋለን። ቃለ ረቢ ጌታዬ ሆይ ይላል ሊመ ሐሸርተኒ አዕማ ለምን እውር አድርገህ ቀሰቀስከኝ ይለዋል። ቃል ልክ እንደዚሁ አተትከ አያቱና አንቀጻችን መጣለ ፈነሲእተሃ ረሳት ወከዛሊከ ልየውመ እንደዚሁ ዛሬ ትረሳለህ ይለዋል አላህ ሱብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች ወደ አላህ ሱብሓነሁ ወተዓላ እሽቅድድም ልናደርግ፣ ኸይር ስራዎችን ልንሰራ፣ ከሰው ልጆችም ጋር ስንገናኝ ለዱንያችንም ለአኼራችንም በሚጠቅመን ነገር ልናሳልፍ፣ የማይጠቅሙ ወሬዎችን ከማውራት ልንቆጠብ፣ ሰውን ከማማት፣ ወሬን ከማመላለስ፣ ባጢልን ነሽር ከማድረግ፣ ዘፈንን ከመዝፈን፣ ዘፈንን ከማዳመጥ፣ ቴሌቪዥን ላይ አይንን ከማፍጠጥ፣ ሴትን አፍጥቶ ከማየት፣ እንዲሁም ደግሞ ሴት ወንድን አፍጥቶ ከማየት፣ እንዲህ አይነት ሙንከራት ከሆኑ ነገሮች ርቀን ለአኼራችን ልንዘጋጅ ይገባል። ዓላማው ያ ስለሆነ ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين.
وما خلقت الجن አጋንንቶችን አልፈጠርኳቸውም፣ والإنس የሰው ልጆችንም፣ إلا ቢሆን እንጂ፣ ነጥቡ እዚህ ጋ ነው። ليعبدون እኔን በብቸኛነት እንዲያመልኩኝና ጎንበስ ቀና እንዲሉልኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ما أريد አልፈልግም፣ منهم ከነሱ፣ من رزق ሲሳይንም አልፈልግም፣ وما أريد አልፈልግም፣ أن يطعمون እንዲመግቡኝም አልፈልግም። إن الله አላህ ሱብሓነሁ ወተዓላ هو الرزاق እሱ ነው ሲሳይን የሚሰጠው፣ ذو القوة المتين የኃይል ባልተቤት የሆነው እሱ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ለአላህ ሱብሓነሁ ወተዓላ እጅ እግር ልንሰጥ ጊዜያችን ስርዓትና አደብ ልናስይዝ ግድ ይለናል። አላህ ሱብሓነሁ ወተዓላ የጊዜን አንገብጋቢነት እንደዚህ ጠቀሰ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይላሉ፣ ላ ተዙላ አትወገድም አሉ ነቢ ዓለይሂ ሰላቱ ወሰላም፣ ቀደማ እብኒ አደም የእብን አደም እግር ንቅንቅ አትልም አሉ ነቢ ዓለይሂ ሰላቱ ወሰላም። የውመል ቂያመቲ የቂያማ ዕለት። ዛሬ እንደፈለጉ መሄድ ይቻላል፣ እንደፈለጉ መናገር ይቻላል፣ እንደፈለጉ የሰው ልጆች ላይ ድንበር ማለፍ ይቻላል፣ እንደፈለጉ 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 መሆን ይቻላል። የቂያማ ቀን ግን ንቅንቅ የለም። ሀብታም የለ፣ ድሃ የለ፣ ባለስልጣን የለ፣ ገዢ የለ፣ ተገዢ የለ፣ ጥቁር የለ፣ ነጭ የለ፣ አጭር የለ፣ ረጅም የለ፣ ሴት የለ፣ ወንድ የለ። ሁሉም ለአላህ እጅ እግር የሚሰጥበት ቀን ነው። ሊላሂ ልዋሂዱል ቀሃር አሸናፊ ለሆነው አላህ ሱብሓነሁ ወተዓላ እጅ እግር የሚሰጥበት ቀን ነው። ስለዚህ የዛች ቀን ንቅንቅ የለም አሉ ነብዩ ዓለይሂ ሰላቱ ወሰላም። ሚን ዒንዲ ረቢሃ ከጌታዋ ዘንድ አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ሐታ ዩስአላ እስኪጠየቅ ድረስ፣ አን ኸምሲን ስለ አምስት ነገሮች ሳይጠየቅ ንቅንቅ አይልም አሉ ነብዩ ዓለይሂ ሰላቱ ወሰላም። በኒ አደም አን ዑምሪሂ ስለ ዑምሩም ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። እድሜ አላህ ዘንድ የሚያስጠይቅ ነው። ነብዩ ዓለይሂ ሰላቱ ወሰላም 60 ዓመት የደረሰን ሰው ወይንም የደረሰችን ዑዝር አስጨርሷቸዋል አሉ ነብዩ ዓለይሂ ሰላቱ ወሰላም። መገንዘብ የሚችሉበት ጊዜና ሰዓት አልፎላቸዋልና ዑዝር የላቸውም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ስለ ዑምሩ ይጠየቃል አሉ። ፊማ አፍናሁ በምን እንደጨረሰው፣ ሻይ ቡና እያልክ ወይንም ደግሞ ሻይ ቡና እያልሽ ሽቶና የተለያዩ ማዕሲያ ላይ የሚጥሉ ነገሮችን ተቀብተሽ ወንዶችን ለፍትና እየዳረግሽ ነው ያሳለፍሽው። በየካፌውና በየሆቴል ቤቱ እየዞርክ፣ በየሀገሩ እየዞርክ፣ ወሬን እያመላለስክ፣ ፋህሻን ነሽር እያደረግ፣ ሙንከርን እያስፋፋ፣ ዝምድናን እየቆረጥክ፣ የአባት እናትን ሐቅ ሀድም እያደረግ፣ ሰላትን በስነ ስርዓት ሳትሰግድ ሳትሰግጂ ሙንከራቶችን እያስፋፋችሁ ነው ያሳለፋችሁት፣ ትጠየቃላችሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። عن عمره فيما أفناه ስለ ዕድሜው በምን እንደጨረሰው ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። በኒ አደም በአጠቃላይ አረብ አጀም ሳይቀር፣ ሀብታም ድሃ ሳይቀር፣ ትንሽ ትልቅ ሳይቀር ሁሉም ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። وعن شبابه ስለ ወጣትነቱ እንጠየቃለን፣ የማይቀርም። ኸይር የሰራ በኸይር ይመነዳል፣ ሸር የሰራ በሸር ይመነዳል። ሲሰራው የነበረው ነገር ቁልጭና ቁጭ ብሎ ይቀርብለታል አጠገቡ ላይ። فيما أبلاه በምን እንደጨረሰው ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። وماله ስለ ገንዘቡም من أين اكتسبه ከየት ነው ያመጣው? ወለድ፣ የሰው ገንዘብ ሰርቀ፣ ዋሽተ፣ አጭበርብረ፣ ድንበር ገፍተ ነው ያመጣኸው ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። وفيما أنفقه በምን ወጪም እንዳደረገው ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። የአላህ ዲን ለመርዳት ነው፣ ለቤተሰቦች ወደ ኢባዳ እንዲነሳሱ ነው ወጪ ያደረክላቸው ወይንስ ፊልምና ሙዚቃ ሀያታቸውን የሚያበላሽ ነገር እየጋበዝክ ነው ወጪ አድርገህ የጨረስከው? ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። وماذا عمل فيما علم ባወቀው ምን እንደሰራበትም ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ ዕልም የሰጠው ሰው ሐቅን ማስተማር፣ ከባጢል ማስጠንቀቅ፣ ባጢል ከሆኑ ነገሮች መራቅ፣ የሰው ልጆችም ወደ ባጢል እንዳይሄዱ የማድረግ ግዴታ አለበት። የቂያማ ቀን ባወቀው ምን እንደሰራበት ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። أخرجه الترمذي፣ ኢማሙ ትርሚዚ ዘግቦታሉ። ሼኹል አልባኒም ሰሒህ ነው ብሎታሉ ሐዲሱን። በሌላም ሐዲስ عن ابن عباس رضي الله عنهما፣ አላህ መልካም ስራቸውን ይውደድላቸውና፣ قال قال النبي صلى الله عليه وسلم፣ የአላህ መልእክተኛ አሉ ይላል፣ نعمتان፣ ሁለት ጸጋዎች አሉ ነቢ ዓለይሂ ሰላቱ ወሰላም፣ مغبون فيهما كثير من الناس፣ አብዛኛው የሰው ልጅ የዘነጋቸው ጉዳዮች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ምንድናቸው ከተባለ ደግሞ الصحة ጤንነት። ዛሬ አላህ ሱብሓነሁ ወተዓላ አፊያን ለግሶን ማንሰግድበት፣ ቁርአን የማንቀራበት፣ ሸሪዓን ጠንቅቀን የማናቅበት፣ ሙንከርን የማንርቅበት፣ ሐቅን የማናስፋፋበት፣ ካገኘነው ገንዘብ ወጪ የማናደርግበት፣ ቤተሰቦቻችን በተርቢያ የማናሳድግበት ከሆነ፣ በዚህ አፊያችን ማንጠቀምበት ከሆነ አላህ ሱብሓነሁ ወተዓላ የቂያማ ቀን ይጠይቃል። የተዘነጉ ነገሮች ጤንነት አሉ ነቢ ዓለይሂ ሰላቱ ወሰላም። والفراغ እንዲሁም ደግሞ busy አለመሆን። ነገ የተለያዩ ነገሮች መጥቶ busy ከማድረጉ በፊት፣ መስራት እየፈለግን መስራት የማንችልበት የሆነው ቀን ከመምጣቱ በፊት አላህ በሰጠን ክፍት በሆኑ ጊዜዎች መጠቀም የተዘነጉ ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ልንጠቀምባቸው ይገባል ተብሏል የሚለውን ሰምተን ዝም ማለት ሳይሆን ጊዜያችንን ስርዓትና ደንብ ልናስይዝ ይገባል። ቤት ውስጥ ስንገባ ልጆቻችን ልናስቀራ፣ ሙንከርን ልናወግዝ፣ ስርዓትና ደንብ ጠብቆና አዳባቸውን ይዞ እንዲያድጉ፣ ከቤታችን ስንወጣ ዝክር ልንል፣ ስንገባ ልንል፣ ሱቃችን ስንገባ ዝክር ልንል፣ ሱቃችን ውስጥ ከሱቅ ስንወጣ አላህ ሱብሓነሁ ወተዓላ የደነገገውን ድንጋጌ አውቀን ልንተገብር ይገባል። ይህንን ካልተገበርነ ግን የቂያማ ቀን ኸሳራና ነዳማ ወባል ሆኖ ይመጣል። ስለዚህ እነዚህ ሁለት ነገሮች የተዘነጉ ነገሮች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ ያዘነላቸው ባሪዎቹ ግን ይጠቀሙበታል። አሊሞቹ፣ ረባንዮቹ፣ መንሀጀ ሰለፍ ላይ እንሽራህ ሰድር ላይ የሰጣቸው ሰዎች ግን ይጠቀሙበታል። ጊዜያቸውን በቀልድና በፌዝ አያሳልፉም። አላህ ያዘነላቸው ባሪያዎች፣ አላህ ሱብሓነሁ ወተዓላ የተቆጣባቸው በየመንደሩ ሻይ ቡና እያሉ ወሬ እያመላለሱ ጸጉር የሚሰነጥቁ ወሬዎችን እየፈለጉ እንዲሁም ደግሞ ግራ የሚያጋቡና ለሰው ልጆች ግልጽ ያልሆኑ ቃላቶችን እየፈለጉ በየቦታው ወሬን انتشار ና ነሽር ያደርጋሉ። ምንም ፋይዳ የሌለውን ነገር ያንሰራፋሉ። ወይ ለዱንያ አይጠቅማቸው፣ ወይ ለአኼራቸው አይጠቅማቸው። በህይወታቸው ይቀልዳሉ። አላህ ያዘነላቸው ግን ይቀራሉ፣ ያስቀራሉ፣ ዳዕዋ ያደርጋሉ፣ ሌይል ይቆማሉ፣ ቤተሰቦቻቸውን በተርቢያ ያሳድጋሉ፣ ገንዘባቸውም በኸይር ወጪ ያደርጋሉ፣ ከሙንከር ይከለክላሉ። አላህ ያዘነላቸው ሰዎች። አላህ የተቆጣባቸው ሰዎች ግን ጊዜያቸውን ባልሆነ ነገር ያባክኑታል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሁለት ነገሮች ሰዎች ዘንድ የተረሱ ናቸው አሉ። በሌላም አብደላህ ኢብኑ አባስ በዘገቡት ሐዲስ ረዲየላሁ ዐንሁማ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ፣ لرجل ለአንድ ሰው፣ وهو يعظه ነቢዩ ዓለይሂ ሰላቱ ወሰላም እየመከሩት፣ اغتنم ተጠቀም አሉት ነቢዩ ዓለይሂ ሰላቱ ወሰላም፣ خمسا አምስት ነገሮችን፣ قبل الخمس አምስት ነገር ከመምጣቱ በፊት አሉ ነቢ ዓለይሂ ሰላቱ ወሰላም፣ شبابك ወጣትነትህን፣ قبل هرمك ሽምግልና ከመምጣቱ በፊት። አይን እንደፈለገ የምትመለከትበት አይን ነገ ማየት የማትችልበት ቀን ይመጣልና ተጠቀምበት። እንደፈለከ መስገድ ምችልበት ቀን ነውና ማችልበት ቀን ይመጣልና ዛሬ ለአላህ ጎንበስ ቀና በል። እንደፈለከ መስማት የምችልበት ሰዓት ላይ ቁርአንን ሐዲስን እወቅበት፣ ኸይርን ስማበት። ነገ መስማት ማችልበት ቀን ይመጣልና የፈለግከውን ነገር ማድረግ ምችልበትን ጊዜ ተጠቀምበት። ነገ አልጋ ላይ የምትንከባለልበትና የሰው ልጆች እጅ ላይ የምትገባበት ጊዜ ይመጣልና። وصحتك ጤንነትህን ደግሞ قبل سقمك በሽታ ከመምጣቱ በፊት አሉ ነቢ ዓለይሂ ሰላቱ ወሰላም። وغناك ሀብትህን ደግሞ قبل فقرك ድህነት ከመምጣቱ በፊት ተጠቀምበታል። የሰው ልጆች እንዲህ አይነት ወሬዎች ሲወራላቸው አይገባቸውም አላህ ካዘነላቸው ውጭ። ስንትና ስንት ከዚህ በፊት የሚወሩ ነገሮች ደረሱ። ሐጅ መሄድ ማችልበት ጊዜ ከመምጣቱ በፊት ሐጅ አድርግ ሲባል አብዛኛው ባለሀብት አላህ ካዘነላቸው ውጭ ሲቀልዱ ነበር። ዛሬ ግን ሐጅን አቅምም ቢኖር ማድረግ የማይቻልበት ጊዜ ከቻለ፣ ዑምራ ማድረግ ብትፈልግ ዑምራ ማድረግ ማችልበት ጊዜ ከቻለ፣ ጀማ መስገድ ብትፈልግ ማሰግድበት ጊዜ ከቻለ፣ ሰው መጠየቅ ብትፈልግ መጠየቅ ማትችልበት ጊዜ ከቻለ፣ ከቤት እንደፈለግክ ወጥተህ መንቀሳቀስ ምትፈልግበትና ምትፈልግበት ጊዜ ማይቻልበት ጊዜ ከቻለ፣ እንዲሁም ሞትም እንደዚሁ ነው ከች የሚለውና ልንዘጋጅ ይገባል። ይህንን የማናደርግ ከሆነ አማም አላህ ውርደት ይጠብቀናል። ወፈራገከ እንዲሁም ደግሞ busy ያለመሆንን قبل شغلك busy ከመሆኑ በፊት ተጠቀምበታል። የተለያዩ ነገሮች መጥቶ busy አድርጎ ተሽመድምደ ከመቀመጥሽ በፊት የሆነ ነገር መስራት ፈልገን መስራት ማንችልበት busy በምንሆንበት ጊዜ ከመምጣቱ በፊት እንጠቀምበት የአላህ ባሪያዎች። ስለዚህ ነቢ ዓለይሂ ሰላቱ ሰላም ተጠቀምበት አሉ። وحياتك ህይወትህም አሉት ነቢ ዓለይሂ ሰላቱ ሰላም قبل موتك ሞት ከች ከማለቱ በፊት ተጠቀሙበታል። ልክ አላህ ሱብሓነሁ ወተዓላ መጀመሪያ ባየነው ቁርአን አንቀጽ ላይ فيقول رب لولا أخرتني እንደሚለው ማለት ነው። ያ አላህ ብታዘገየኝ እኮ إلى أجل قريب የተወሰነ ጊዜ ብትሰጠኝ فأصدق ሰደቃ ምሰጥ ነበር፣ وأكن من الصالحين ከሳሊሆችም እሆን ነበር የምትለው ቀን ከመምጣቱ በፊት ተዘጋጃሉ ነቢ ዓለይሂ ሰላቱ ሰላም። ያኔ ደግሞ ولن يؤخر الله نفسا አንድችን ነፍስ አላህ አያዘገያትም إذا جاء أجلها ቀነ ቀጠሮ ከች ባለ ሰዓት። والله አላህ ደግሞ خبير አዋቂ ነው بما تعملون በምትሰሩት። ለቅያማ ቀን استعداد ልናደርግ ይገባል። ሞት ወደኛ እየገሰገሰ ነው። በሌሊቱ ክፍለ ጊዜ፣ በቀኑ ክፍለ ጊዜ፣ በደቂቃዎች ውስጥ ሊመጣ ይችላል። ሞት አይታወቅም። ስለዚህ ልንዘጋጅ ይገባል። ነቢ ዓለይሂ ሰላቱ ወሰላም በእነዚህ በአምስት ነገሮች ተጠቀም አሉት ነቢ ዓለይሂ ሰላቱ ወሰላም። ሰሐሐሁል አልባኒ፣ ይህንም ሐዲስ ሸይኹል አልባኒ ሰሂህ ነው ብሎታሉ። ለዚህ ነው ከሰለፎች አንድን ባሪያ አላህ የመጥላቱ ምልክት ነው በማይጠቅመው ነገር busy ማድረጉ አላህ ይህንን ሰው የመጥላቱ ምልክት ነው፣ ወይንም ደግሞ አላህ ዘንድ የመጠላቷ ምልክት ነው ይሉ ነበር ሰለፎች። አላህ ሱብሓነሁ ወተዓላ ከሚሰራው ግፍና በደል ለሱ ውርደትና እንትቃም ነው ይሉ ነበር ሰለፎች። ለዚህ ነው ፉደይል ብኑ ኢያድ ረሕመቱላሂ ተዓላ ዐለይሂ አንድን ሰው ጠየቀ። فقال له كم أتت عليك ስንት ዓመት ሆኗል ብሎ ጠየቀው። 60 سنة 60 ዓመት ሆኖኛል አለው። قال فأنت منذ 60 سنة تسير إلى ربك ከ60 ዓመት ጀምሮ ወደ ጌታ እየተጓዝክ ነው አለው። يوشك أن تبلغ እድሜ ደርሶም ወደ አኼራ ልትሄድ ይችላል አለው። فقال الرجل ሰውየው አለ إنا لله وإنا إليه راجعون እኛ የአላህ ነን ወደ አላህ እንመለሳለን የምትለዋን ቃል አለ። فقال فضيل ፉደይል አለው أتعرف ታውቃለህ እንዴ تفسير ما تقول ተፍሲሩን ታውቃለህ እንዴ إنا لله وإنا إليه راجعون የሚለውን ትርጉም ታውቃለህ እንዴ አለው። فمن عرف ያወቀማ أنه لله عابد ለአላህ ስብሓነሁ ወተዓላ ባሪያ እንደሆነ ያወቀ ሰው راجع ወደ እሱም ተመላሽ እንደሆነ ያወቀ ሰው فليعلم ይወቅ أنه موقوف أمام الله እንደሚቆም ይወቅ። ራቁቱን ማንም ለማንም የማይጠቅምበት ቀን أمام الله እንደሚቆም ይወቅ አለው። ومن علم ያወቀ ደግሞ أنه موقوف أمام الله ቆማለሁ ብሎ ደግሞ ያወቀ ደግሞ فليعلم ይወቅ አለው። أنه مسؤول ጥያቄ እንዳለበት ይወቅ አለው። ومن علم ያወቀ أنه مسؤول أمام الله እንደሚጠየቅ ያወቀ ሰው ደግሞ فليعد ያዘጋጅ للسؤال ለጥያቄ جوابا መልስን ያዘጋጅ አለው። فقال الرجل ሰውየውም አለው فما الحيلة ዘዴው ምንድን ነው ብሎ ጠየቀው። فقال ፉደይል ብኑ ኢያድም ያለው يسيرة ቀላል ነች አለ። قال ሰውየውም አለ ما هي እሷ ምንድነች? قال تحسن ታስተካክላለህ፣ فيما بقي በቀረው ህይወትህ ጥሩን ነገር ትሰራለህ። يغفر لك ما مضى ያለፈውን አላህ ሱብሓነሁ ወተዓላ ይምርሃል አለው። فإنك አንተ إذا عصيت ካመፅክ فيما بقي በቀረው ህይወትህ አላህን ካመፅክ أخذت بما مضى ባለፈውም ትጠየቃለህ አለው። وما بقي በቀረውም ትጠየቃለህ አለው። ይህንንም ኢብኑ ረጀብ في جامع العلوم والحكم በሚለው ኪታባቸው ላይ ጠቅሶታሉ። ስለዚህ እነዚህን ነገሮችን ያወቀ ሰው ለሚመለስበት አገር ይዘጋጃል አለው። ለዚህ ነው አላህ ሱብሓነሁ ወተዓላ ተውበት ያደረጉ ሰዎችን ማርታን እንደሚለግሳቸው የነገረን።
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
وتوبوا إلى الله جميعا ወደ አላህ ተውበት አድርጉ ሁላችሁም፣ أيها المؤمنون እናንተ አማኞች ወይ ካላችሁበት ማዕሲያ እርግፍ አድርጋችሁ ተው፣ ወደ አላህ ተጸጽታችሁ ተመለሱ። ትክክለኛ የሆነ ተውበት አድርጉ። لعلكم تفلحون የምትፈልጉትን ታገኙ ዘንድ ከምትፈሩት ትጠበቁ ዘንድ ሁላችሁም ወደ አላህ ተውበት አድርጉ ይላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
يا أيها الذين آمنوا توبوا إلى الله توبة نصوحا.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ توبوا ተውበት አድርጉ إلى الله ወደ አላህ ሱብሓነሁ ወተዓላ توبة نصوحا ግልጽ የሆነ ተውበት እናድርጉ ይላል። ስለዚህ ተውበት ያደረገ ሰው ደግሞ አላህ ይምረዋል። ፉደይል ብኑ ኢያድ ለዚህ ሰውዬ በቀረችው ህይወት ወደ አላህ ከተመለስክ ያለፈውንም የሚመጣውንም ይምራል። በቀረችህ ህይወት ጊዜ ግን ማዕሲያን ምትሰራ ከሆነ ባሳለፍከውም በሚመጣውም አላህ ይይዛል ብሎ ምክር ለገሰው። ስለዚህ አላህን ልንፈራ ይገባል። ለዚህ ነው ሰለፎች ዘንድ ጊዜ እንደ ወርቅ ይመለከቱት ነበረ። ቀንና ሌሊት የሙእሚኖች አላህ ዘንድ ውዴታን የሚያገኙበት ነው። የካፊሮች ደግሞ የሚከስሩበት፣ ክሳራን የሚሸምቱበት ነው። ልንዘነጋና ችላ ልንለው የማይገባ ነገር ነው። ትኩረት አድርገን በዚህ ጊዜያችን ልንጠቀምበት ይገባል። ጊዜያችንን ባልሆነ ነገር ልናበላሸው አይገባም። ለዚህ ነው ኢብኑ ጀውዚ ينبغي للإنسان ለሰው ልጆች ይገባቸዋል ነበር أن يعرف شرف زمنه የጊዜውን አንገብጋቢነት ሊረዳ ግድ ይለዋል ይላል። وقدر وقته የጊዜውንም ደረጃ ሊያቅ ይገባዋል። فلا يضيع منه لحظة من غير قربة አንዲችንም ሰከንድ ቢሆን ወደ አላህ ከመቃረብ ካለ ነገር ውጭ ሊያሳልፋት አይገባም ቢሉ ነበረ ኢብኑ ጀውዚ رحمة الله تعالى عليه። ጊዜያችንን اغتنام ልናደርግ ይገባል። ጊዜያችንም ደግሞ በስነ ስርዓት ልንጠቀምበት ከሚረዱን ነገሮች የተወሰኑትን እንጠቅሳለሁ። የመጀመሪያው ጊዜን ስርዓትና ደንብ ማስያዝ። ለዚህ ነው ነቢዩ عليه الصلاة والسلام ለአብደላህ ኢብኑ ዐምር ኢብኑ ዓስ رضي الله تعالى عنه فإن لزوجك ለምስትህ عليك حقا አንተ ላይ ሐቅ አላት አሉት ነቢዩ عليه الصلاة والسلام። ولزورك ለሚጎበኙህም عليك حقا ሐቅ አላቸው አሉት ነቢ عليه الصلاة والسلام። አንተ ጋር ሲመጡም ባሉባልታ በቂለ ወቃል በማይጠቅም ነገር ሐሜት በማማት አታሳልፍባቸው። ሐቅ አላቸውና አላህን እንዲፈሩ፣ ጊዜያቸውን በስነ ስርዓት እንዲጠቀሙ፣ ወደ አላህ እንዲቃረቡ ነሲሃ ልታደርግላቸው ይገባል። ስለዚህ ለሚጠይቁም በአንተ ላይ ሐቅ አላቸው አሉት ነቢ عليه الصلاة والسلام። ولجسدك عليك حقا ለሰውነትህም እርፍት የምታደርግበት ጊዜ ሐቅ አለው አሉት ነቢ عليه الصلاة والسلام። متفق عليه። ጊዜያችን እንደዚህ ስርዓትና ደንብ ስናስይዘው፣ ሰዓትና ደቂቃውን ገድበን ለሁሉ ነገር ወቅት ስንሰጠው በጊዜያችን በስነ ስርዓት ለመጠቀም ይጠቅመናል። ነቢ عليه الصلاة والسلام ሰልማንና አቡ ደርዳን ወንድማማቾች እንዲሆኑ አድርጓቸው ነበረ። فزار سلمان ሰልማን ዘየረ፣ أبو الدرداء አቡ ደርዳን ዘየረው። فرأى أم أبو الدرداء የአቡ ደርዳን እናት ተመለከታት። متبذلة ቆሸሽ ያለ ልብስ ለብሳ ተመለከታት። فقال لها ለሷም አላት ما شأنك ምን ገጥሞሽ ነው አላት። قالت አለችው أخوك أبو الدرداء ወንድምህ አቡ ደርዳ ليس له حاجة في الدنيا ለዱንያ ምንም ጣጣ የለውም። فجاء أبو الدرداء አቡ ደርዳ ወደ ሰልማን አልፋሪሲ መጣ። فصنع له طعاما ምግብን ሰራለት። فقال ሰልማን አለው كل ብላ አለው። قال አለ ደግሞ አቡ ደርዳ فإني صائم እኔ ጾመኛ ነኝ አለ። قال ما أنا بآكل እኔ የምበላ አይደለሁም حتى تأكل አንተ እስክትበላ ድረስ አለው። فأكل በላ። فلما كان الليل ሌሊቱ በመጣ ጊዜ ذهب أبو الدرداء አቡ ደርዳ ሄደ يقوم ሌይል ሊሰግድ። قال نم ተኛ አለው ሰልማን። فنام ተኛ። ثم ذهب እንደገና ተነሳ يقوم ሊሰግድ። فقال እንደገና ሰልማን አልፋሪሲ አለው نم ተኛ አለው። فلما كان من آخر الليل ከሌሊቱ አንድ ሶስተኛው ሲቀር قال سلمان ሰልማን አለው قم الآن فصل አሁን ስገድ አለው። فقال له سلمان ሰልማን አለው إن لربك عليك حقا ለጌታ በአንተ ላይ ሐቅ አለው። ولنفسك عليك حقا ለነፍስህም በአንተ ላይ ሐቅ አለ። ولأهلك عليك حقا ለቤተሰቦችህም በአንተ ላይ ሐቅ አለ። فأعط كل ذي حق حقه ለእያንዳንዱ የሚገባውን ሐቁን አድርስ። فأتى النبي صلى الله عليه وسلم አቡ ደርዳ ወደ ነቢዩ عليه الصلاة والسلام መጣና فذكر ذلك ይህንን ነገራቸው። فقال له النبي صلى الله عليه وسلم ነቢዩ عليه الصلاة والسلام አሉት صدق سلمان ሰልማን እውን ብሏል አሉት ነቢዩ عليه الصلاة والسلام። ኢማም ቡኻሪ ዘግቦታል ይህን ሐዲስ። ሐታ ሰሃቦች አላህን سبحانه وتعالى ከመፍራታቸውና አኼራን ከመከጀላቸው ዱንያ ላይ ዝንጉ ሆኖ ለአኼራቸው ይዘጋጁ ነበር። ተው ለነፍሳችሁም ሐቅ አላችሁ፣ ለቤተሰብም ሐቅ አለ፣ ለሚጠይቃችሁ ለጓደኛችሁም ሐቅ አለ ተብሎ ምክር እስኪለገሱ ድረስ አላህን የተወሰነ ጊዜ ውሰድበት የሚባሉት አላህ ያዘነላቸው ጥቂቶች ናቸው። በሌላም ሐዲስ جاء ثلاثة رهط ሶስት ሰዎች መጡ إلى بيوت أزواج النبي صلى الله عليه وسلم ወደ ነቢዩ عليه الصلاة والسلام ቤት መጡ። يسألون عن عبادة النبي صلى الله عليه وسلم ስለ ነቢዩ عليه الصلاة والسلام ኢባዳ ሊጠይቁ። فلما أخبروا ስለ ነቢዩ عليه الصلاة والسلام ኢባዳ ሲነገሩ كأنهم تقالوها አሳንሶ ተመለከቱ። فقالوا አሉ وأين نحن እኛ የት ነው ያለነው? من النبي صلى الله عليه وسلم ከነቢዩ አንጻር አሉ። قد غفر له ለእሳቸው ተምሮላቸዋል። ما تقدم ያለፈውም من الذنب ከወንጀል وما تأخر በኋላም የሚመጣው ተምሮላቸው እኛ የት ነው ያለነው? قال أحدهم አንዳቸው አለ أما أنا እኔ እኮ አለ فإني أصلي الليل أبدا ሌሊቱን ሙሉ ቆማለው ምንም እርፍት አላደርግም አለ። وقال الآخر አንደኛው አለ أنا أصوم الدهر ዓመቱን በሙሉ ጾማለሁ ولا أفطر አላፈጥርም አለ። وقال الآخر ሶስተኛው ደግሞ አለ أنا أعتزل النساء ሴትን እርቃለሁ فلا أتزوج።
أبدا መቼውንም ቢሆን አላገባም አለ። فجاء رسول صلى الله عليه وسلم የአላህ መልእክተኛ መጡ፣ إليهم ወደ እነሱ፣ فقال أنتم الذي قلتم كذا وكذا እናንተ ናችሁ እንዴ እንደዚህ ያላችሁት ብሎ ጠየቋቸው ነቢ عليه الصلاة። أما والله እኔ በጌታ ምዬ እነግራችኋለሁ፣ إني እኔ أخشاكم لله ከእናንተ በላይ አላህን ፈሪ የሆንኩ ነኝ፣ وأتقاكم له እሱንም እጠነቀቀዋለሁ አሉ ነቢ عليه الصلاة والسلام። لكن ነገር ግን أصوم እጾማለሁ፣ وأفطر አፈጥራለሁ፣ وأصلي እሰግዳለሁ፣ وأرقد እተኛለሁ፣ وأتزوج النساء ምስትንም አገባለሁ። فمن رغب የጠላ عن سنتي የኔን መንገድ فليس مني ከኔ አይደለም አሉ ነቢ عليه الصلاة والسلام። ተመልከቱ እንግዲህ ነቢ عليه الصلاة والسلام ጊዜያቸውን ስርዓትና ደንብ እንዲያስይዙና ለሁሉም ነገር ሐቁን በስነ ስርዓት እንዲሰጡ መክሯቸው ነቢ عليه الصلاة والسلام። ጊዜን በስነ ስርዓት ለመጠቀም ከሚረዱ ሁለተኛው ነጥብ ደግሞ ጥሩ ጓደኛ መያዝ፣ ወሬ የማያመላልስ፣ የሰው ልጆች ላይ ድንበር የማያልፍ፣ ዝም ብሎ ጊዜውን በከንቱ የማያሳልፍ፣ ምክርን የሚለግስ ወይንም የሚመከርልህ፣ በዱንያም በአኼራም ጉዳይ ጥሩ ነገር ሊያመላክት የሚችልን ሰው መያዝ፣ ይህም በጊዜ በስነ ስርዓት ለመጠቀም ይጠቅማልና። መጥፎ ጓደኛ የያዘ ሰው ጊዜውን በከንቱ እንዲያሳልፍ፣ ለዱንያም ለአኼራው ምንም አይነት ፋይዳ ለማያስገኝልህ ነገር በከንቱ እንድትጠቀም ያደርጋል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا.
በደለኞች የሚቆጩበት ቀን على يديه ባሳለፈው ነገር ላይ يقول ይላል يا ليتني ወይኔ اتخذت ይዤ ቢሆን ኖሮ مع الرسول ከመልእክተኛው ጋር سبيلا መንገድ አድርጌ ይዤ ቢሆን ኖሮ ይመኛል። يا ويلتى ወይኔ ليتني ወይ ጥፋቴ لم أتخذ ባላስኩ ኖሮ فلانا ይህንን ሙጅሪም خليلا ወዳጅ አድርጌ ባላስኩት ነበር ብሎ የቂያማ ቀን ይመኛል። ፋይዳ የለው። እንዲሁም ሴትም ደግሞ ይቺን ፋሽን ተከታይ፣ ይቺን በየመንደሩና በየአደባባዩ እንደፈለገች ምትሆን ራቁቷ የምትሄድ ለአላህና ለነብዩ عليه الصلاة والسلام ትእዛዝ ያልተገዛችን ወዳጅ አድርጌ ባላስኩ ነበር ብላ ትመኛለች። እሱም ይመኛል። ፋይዳ የለውም። የቂያማ ቀን ግን لقد أضلني በእርግጥ አጠመመኝ عن الذكر ከምክር بعد إذ جاءني ከመጣኝ በኋላ وكان الشيطان ሸይጣን እኮ ነው للإنسان ለሰው ልጆች خذولا አዋራጅ የሆነ ነው ይላል አላህ Subhanahu Wa Ta'ala። ለዚህም ነብዩ عليه الصلاة والسلام ጥሩን ጓደኛና መጥፎን ጓደኛ መያዝ በሁለት ነገር መሰሉት ነቢ عليه الصلاة والسلام። ጥሩ እንደ ሽቶ ነጋዴ ነው አሉ ነቢ عليه الصلاة والسلام። ሽቶ ነጋዴ የሆነ ጓደኛን ጋር ስትሄድ ወይ ሽቶ ይቀባል፣ ወይ ትገዛዋለህ፣ ወይ ጥሩ የሆነ ሽታን ይዘህ ከሱ ትነሳል። መጥፎ የሆነ ጓደኛ አሉ ነቢ عليه الصلاة والسلام ልክ ወናፍ እንደሚነፋ ነው አሉ ነቢ عليه الصلاة والسلام። ወይ እሳት ተፈናጥሮ ልብስን ይቀድብሃል፣ ወይንም ደግሞ ከሱ መጥፎን ሽታ ይዘህ ትነሳለህ አሉ ነቢ عليه الصلاة والسلام። የጥሩና የመጥፎ ጓደኛ ምሳሌው ነው። ዛሬ ሴት እህቶቻችንም ወንድሞቻችንም አብዛኞቻቸው ለጥፋትና ጊዜያቸውን ለማባከን እንዲሁም ደግሞ መጥፎ ባህሪ ለመውረስ የተለያዩ ሙንከራቶች ውስጥ ለመግባት ምክንያት የሚሆኑት መጥፎ ጓደኛ ነች፣ መጥፎ ጓደኛ ነው። ስለዚህ ጥሩ ጓደኛ መርጠን ልንይዝ ይገባል። ጥሩ ጓደኛ አላህን በመፍራት ይመክራል፣ ለዱንያ ጥሩ ነገር ያመላክታል፣ መጥፎ ነገር ሲሰራ ተው ይላል። ባልሆነ ነገር ጊዜ ስታሳልፍና ስታሳልፊ ተይ ትላለች፣ ተው ይላል። ይህንን ጥሩ ጓደኛ መያዝ ነብዩ عليه الصلاة والسلام በጊዜ በስነ ስርዓት ለመጠቀም ከሚጠቅሙ ነገሮች እንደሆኑ የአላህ መልእክተኛ ጠቅሶታሉ። በሌላ ሐዲታቸው ነብዩ عليه الصلاة والسلام لا تصاحب ጓደኛ አድርገህ እንዳትይዝ አሉ إلا مؤمنا አላህን የሚፈራ ካልሆነ በስተቀር፣ አላህን የምትፈራ ካልሆነች በስተቀር ጓደኛ አድርገሽ አትያዢ። ሙንከርን፣ ጋጠወጥነትን፣ ፊልም ላይ ማፍጠጥን የምታወርስሽ፣ እንዲሁም ደግሞ ከወንዶች እንደፈለጉ መሆንን ነው የምታወርስሽ። ልብስሽን ጥለሽ ራቁትሽን እንድትሄጂ ነው የምታወርስሽ። እንዲሁም ደግሞ አላህን የማይፈራ ሰው ወረኛ እንድትሆን፣ በስልክ እንደፈለክ እንድታወራ፣ ቴሌቪዥን እንደፈለክ እንድትመለከት፣ እንደፈለክ እንድትሆን ነው የሚያወርስና ተጠንቀቁ። ሙእሚን ካልሆነ ጓደኛ አድርጋችሁ አትያዙ አሉ ነብዩ عليه الصلاة والسلام። ولا يأكل طعامك ምግብህንም እንዳይበላ አሉ ነብዩ عليه الصلاة والسلام إلا تقي አላህን የሚፈራ ሰው ካልሆነ በስተቀር አሉ። صححه الألباني ሼኹ አልባኒ ሰሂህ ነው ብሎታል። ስለዚህ ጊዜን በስነ ስርዓት ለማሳለፍ ከሚረዱ ነጥቦች ጥሩ ጓደኛ መያዝ። ሶስተኛው ደግሞ ጊዜን በስነ ስርዓት ለመጠቀም ከሚረዱ ነገሮች አላህ Subhanahu Wa Ta'ala ማውሳት።
ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ጠየቃቸው። أن رجلا قال يا رسول الله፣ እርሶ የአላህ መልእክተኛ አላቸው፣ إن شرائع الإسلام የእስልምና ድንጋጌዎች قد كثرت علي በእኔ ላይ በጣም ብዙ ሆኑብኝ፣ فأخبرني ንገረኝ፣ بشيء በአንድ ነገር፣ أتشبث به የምጸናበት የሆነውን ነገር ንገረኝ። قال አሉት ነቢዩ ዓለይሂ ሰላቱ ወሰላም لا يزال እንዳይወገድ لسانك ምላስ رطبا من ذكر الله አላህን ከማውሳት እንዳይወገድ አሉት። ምላስሽ ከረጠበ፣ ምላስህ ከረጠበ፣ ምላሳችን ከረጠበ መጥፎን ነገር ለማውራት ጊዜ የላትም ምላሳችን። ምላሳችን ከረጠበ ወደ ሙንከር አንሄድም። ምላሳችን ከረጠበ ሙንከርን አንመለከትም። ምላሳችን ከረጠበ ሐሜትን አናማም። ምላሳችን ከረጠበ ምላሳችን እንደፈለግን አንሰነዝረውም። ስለዚህ አላህን ከማውሳት ምላስ እርጥብ ከመሆን እንዳትወገድ አሉት ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም كلمتان ሁለት ንግግሮች አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ خفيفتان በጣም ቀላል ናቸው፣ على اللسان በምላስ ላይ፣ ثقيلتان በጣም ከባድ ናቸው፣ في الميزان በሚዛን የቅያማ ቀን፣ حبيبتان የተወደዱ ናቸው፣ إلى الرحمن ወደ አላህ ስብሓነሁ ወተዓላ። እነሱ ምንድናቸው ከተባለ سبحان الله وبحمده سبحان الله العظيم የሚሉት ቃላቶች በምላስ ቀላል ናቸው፣ አላህ ዘንድ የተወደዱ ናቸው፣ ሚዛን የሚደፉ ናቸው አሉ ነቢዩ ዓለይሂ ሰላት ወሰላም። አላህም ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
والذاكرين الله كثيرا አላህን ብዙ የሚያወሱ ወንድ የሆኑ አማኞች፣ والذاكرات ሴት የሆነ አማኞች ደግሞ ይላል አላህ ሱብሓነሁ ወተዓላ أعد الله ለነሱ አዘጋጅቶላቸዋል፣ لهم ለነሱ مغفرة ይቅርባይነትን፣ وأجرا ምንዳ፣ عظيما ትልቅ የሆነ ምንዳን አዘጋጅቶላቸዋል ይላል። ለዚህም ነቢ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን አሉ? سبق المفردون አሉ። ሙፈሪዶች busy ከመሆን ተወግዶ ከተለያዩ ነገር ርቆ አላህን የሚያወሱ ሰዎች ቀደሙ አሉ ነቢ ዓለይሂ ሰላቱ ወሰላም። قالوا وما المفردون ሙፈሪዶች ብሎ ማለት ማን ናቸው ብሎ ጠየቁ። قال አሉ ነቢ ዓለይሂ ሰላቱ ወሰላም الذاكرون الله كثيرا والذاكرات አላህን ብዙ የሚያወሱ ወንዶችና ብዙ የሚያወሱ ሴቶች ናቸው አሉ። እነዚህ ናቸው የቀደሙት አሉ። أخرجه مسلم ኢማም ሙስሊም ዘግቦታል ይህንንም ሐዲስ። በሌላ ሐዲሳቸው ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? أيعجز أحدكم አንዳችሁ ያቅተዋል እንዴ? أن يقرأ في الليلة በሌሊቱ ክፍለ ጊዜ መቅራት ያቅተዋል እንዴ? ثلث القرآن ከቁርአን አንድ ሶስተኛው መቅራት ያቅተዋል እንዴ? قالوا ሰሃቦችም አሉ وكيف يقرأ ثلث القرآن እንዴት አድርጎ ከቁርአን አንድ ሶስተኛው ይቀራል ብሎ ጠየቋቸው። قال አሉ ነቢ ዓለይሂ ሰላቱ ወሰላም قل هو الله أحد ከቀራ ከቁርአን አንድ ሶስተኛው እንደቀረራ ይቆጠርለታል፣ እንደቀራች ይቆጠርለታል። ስንቶቻችንን ቁርአንን ሳንቀራ አመት የሚዞርብን? ስንቶቻችንን ቁርአንን ሳንቀራ ወር የሚዞርብን? ስንቶቻችንን ቁርአን ሳንቀራ ሳምንት የሚመጣብን? ስንቶቻችንን ቁርአን ሳንቀራ ቀኑ የሚያልፈን? ስንቶቻችንን ቁርአንን ሳንቀራ ሰዓታቶቹ የሚያልፉን? ስለዚህ ነቢ ዓለይሂ ሰላቱ ወሰላም አንዳችሁ ያቅተዋል እንዴ በአንድ ሌሊት የቁርአን አንድ ሶስተኛው መቅራት አሉ። ያ ምንድነው ካላችሁ ደግሞ ቁል ሁወላሁ አሐድን መቅራት ነው አሉ። يعدل ይህም قل هو الله أحد ይመጥናል አሉ። ثلث القرآن ከቁርአን አንድ ሶስተኛውን ይመጥናል አሉ ነቢ ዓለይሂ ሰላቱ ወሰላም። متفق عليه። በሌላም ሐዲሳቸው አሉ أيعجز أحدكم አንዳችሁ ይደክማል እንዴ? أن يكسب ሊከስብ ይደክማል እንዴ? كل يوم በእያንዳንዱ ቀን 1000 حسنة 1000 በጎን መስራት ያቅተዋል እንዴ አሉ። فسأله سائل من جلوسه ከተቀመጡት ጠየቃቸው። كيف يكسب እንዴት አድርጎ ይከስባል? أحدنا አንዳችን 1000 حسنة 1000 በጎን ነገር እንዴት ይከስባል አላቸው። قال አሉ ነቢ ዓለይሂ ሰላቱ ወሰላም يسبح ተስቢህ ያደርጋል፣ 100 تسبيحة 100 ጊዜ ተስቢህ ይላል። فيكتب له ለሱ ይጻፍለታል፣ 1000 حسنة 1000 በጎ ይጻፍለታል። أو يحط ወይንም ደግሞ ከሱ ይታበስለታል፣ عنه ከሱ 1000 خطيئة 1000 ወንጀል ይታበስለታል አሉ። أخرجه مسلم ኢማም ሙስሊም ዘግቦታል። ስለዚህ ጊዜያችንን በስነ ስርዓት ለመጠቀም ከሚረዱ ነገሮች አላህን ሱብሓነሁ ወተዓላ ማውሳት፣ ቀልብን ማርጠብ፣ ፋሕሻን ያለመናገር፣ ወደ ዝሙት የሚገፋፉ ለዝሙት የሚያነሳሱ ቃላቶችን ያለመናገር፣ ወሬን ያለማመላለስ፣ ፋሕሻ የሆኑ ነገሮችን ያለመናገር፣ አላህን የሚያስቆጡ ነገሮችን በአጠቃላይ እርግፍ አድርጎ ትቶ አላህ ዘንድ የሚያስወድሱ ዝክሮችን ማለት ጊዜን በስነ ስርዓት ለመጠቀም ከሚረዱ ነገሮች ናቸው። ጊዜያችንን ደግሞ ለማባከን ከሚጋብዙ ነገሮች የተወሰኑትን አወሳለሁ። የመጀመሪያው የኢማን መድከም፣ ስሜትን መከተል፣ ጉዞን ማብዛት፣ ለመዝናናት ብሎ የተለያዩ ነገሮችን እየተጠቀሙ ሀገርን ማቋረጥ፣ ይህም ጊዜን በአግባቡ ላለመጠቀም ከሚጋብዙ ነገሮች ናቸው። ሌላኛው የጊዜን አንገብጋቢነት ጠንቅቆ ያለማወቅ። ለዚህ ነው አብዱላህ ኢብኑ መስዑድ ስራዬ ሳይጨምር ዝም ብሎ ከእድሜ ከተቀነሰበት ውጭ ያዘንኩበት ቀን የለም ይላል አብዱላህ ኢብኑ መስዑድ። ስለዚህ እንዲሁም በጊዜ ትኩረት ያለመስጠትም በጊዜ በስነ ስርዓት ላለመጠቀም ከሚጋብዙ ነገሮች ናቸው። ሌላኛው ደግሞ ለአላህ ኢባዳ ያለመነሳሳት፣ መዝናናትን መውደድ፣ ይህም ጊዜን በስነ ስርዓት ላለመጠቀም ከሚጋብዙ ነገሮች ናቸው። ሌላኛው ደግሞ ለእያንዳንዱ ለምንሰራው ስራ ሰዓታችን ስርዓትና ደንብ ያለማስያዝ ጊዜያችን በከንቱ ለማሳለፍ ከሚጋብዙ ነገሮች ናቸው። ሌላኛው ደግሞ መጥፎ የሆነ ጓደኛም ጊዜህን በከንቱ ለማሳለፍ ከሚጋብዙ ነገሮች ናቸው። ሌላኛው ደግሞ ልጆችን በሕፃንነታቸው እስልምናን አውቆ ተርቢያ ተደርጎ ያለማደግም ጊዜን በከንቱ ለማሳለፍ ከሚጋብዙ ነገሮች ናቸው። ሌላኛው ደግሞ መጥፎ የሆነ ስብስብ ላይ መገኘት፣ ይህም ጊዜን በከንቱ ማሳለፍ፣ ቂለ ወቃል፣ ወሬ፣ ሐሜት፣ ለምንም የማይጠቅም ነገር ይወራበታልና ይህም ቦታ በጊዜ ላለመጠቀም ከሚጋብዙ ነገሮች ናቸው። ስንትና ስንት ወንድሞቻችን ሻይ ቡና እያሉ ሰላታቸውን በስነ ስርዓት መስገድ የማይችሉ አሉ። ስንትና ስንት እህቶቻችን በወሬ ጊዜያቸውን እያሳለፉ ሰላታቸውን በስነ ስርዓት መስገድ የማይችሉ አሉ። ስንትና ስንት ወንድሞቻችን ጊዜያቸውን በቀልድና በፌዝ እያሳለፉ አተሂያቱን መቅራት የማይችሉ አሉ። ስንትና ስንት እህቶቻችን ወሬ እያመላለሱ አተሂያቱን መቅራት የማይችሉ አሉ። ስንትና ስንት ወንድሞቻችን ጊዜያቸውን በወሬ እያሳለፉ የኒካህ አህካምን የማያውቁ አሉ። ስንትና ስንት ወንድሞቻችን ጊዜያቸውን በከንቱ እያሳለፉ የዘካን አሰጣጥ የማያውቁ አሉ። ስንትና ስንት ወንድሞቻችንና እህቶቻችን ጊዜያቸውን በከንቱ እያሳለፉ የረመዳን አጻጾም የማያውቁ አሉ። ስንትና ስንት ወንድምና እህቶቻችን ጊዜያቸውን በቀልድና በፌዝ እያሳለፉ የሐጅን አደራረግ የማያውቁ አሉ። ስንትና ስንት ወንድምና እህቶቻችን ጊዜያቸውን በሻይ ቡናና በተለያዩ ነገሮች እያሳለፉ ቁርአንን መቅራት የማይችሉ አሉ። ስንትና ስንት ወንድምና እህቶቻችን በቀልድ ጊዜያቸውን እያሳለፉ የአላህን ድንጋጌዎችና የነቢዩን ዓለይሂ ሰላቱ ወሰላም ይዞት የመጡትን መልእክት የማይረዱና የማያውቁ አሉ፣ አላህ ካዘነላቸው ውጭ። ስለዚህ እንዲህ አይነት የማይጠቅሙ ቦታዎች ላይ መሰባሰብም ጊዜን በስነ ስርዓት ላለመጠቀም ከሚጋብዙ ሐሜትን፣ ወሬ ማመላለስን የሚያወርሱ ናቸው። ሌላኛው ደግሞ ንግግርን ማርዘም፣ በስልክም ይሁን በአካልም ይሁን የማይጠቅሙ ቃላቶችን እየደጋገሙ ወሬዎችን ማውራት በጊዜ በስነ ስርዓት ላለመጠቀም ከሚጋብዙ ነገሮች ናቸው። ሌላኛው ደግሞ ቀጠሮን አክብሮ የማይመጣን ሰው ጓደኛ አድርጎ ይዞ እሱን ቀጠሮ ቀጥሮ እሱ እስኪመጣ መጠበቅም ጊዜን አመድ ከሚያደርጉ ነገሮች ናቸው። ሌላኛው ደግሞ እንቅልፍን ማብዛት ጊዜን አመድ ከሚያደርጉ ነገሮች ናቸው። የአላህ ባሪያዎች ትንሽ ይተኙና አላህ ሱብሓነሁ ወተዓላ ያወሳሉ። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
والذين يبيتون لربهم سجدا وقياما።
والذين እነዛ يبيتون لربهم ለጌታቸው የሚያነጉ ይላል። سجدا ስጁድ ያደረጉ ሆኖ وقياما ቁሞም የሚያነጉ የሆኑ ናቸው ይላል የአላህ ባሪያዎች። በሌላ የቁርአን አንቀጽም
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون.
تتجافى جنوبهم ጎናቸው ትለያለች ይላል። عن المضاجع ከፍራሻቸው يدعون ይጠራሉ ربهم ጌታቸውን خوفا የፈሩ ሆኖ وطمعا የከጀሉ ሆኖ ومما رزقناهم ينفقون ከሰጠናቸውም ስእሳይ ይለግሳሉ ይላል። ስለዚህ እንቅልፍ ማብዛት አላህን ሱብሓነሁ ወተዓላ ያለ ማውሳትም ጊዜን በከንቱ ለማሳለፍ ከሚጋብዙ ነገሮች አንደኛው ነው። ሌሊትን ተነስቶ የሚቆሙ ሰዎች ከፍራሻቸው ከአላህ ጋር ሙናጃ ማድረጋቸው ያስደስታቸዋል። አላህን የዘነጉ ቀልባቸው ግን መይት የሆነች ሰዎች ፍራሻቸው ይሞቃቸዋል፣ ሌሊታቸውን በከንቱ ያሳልፋሉ። አላህ ሱብሓነሁ ወተዓላ እሱን እየዘከሩ ለሱ ቆሞ እሱን እየተማጸኑ ከሚያድሩት ያድርገን። ሌላኛው ደግሞ ቴሌቪዥን ላይ ማፍጠጥ፣ አብዛኞቻችን የተፈተንበት፣ የልጆቻችን ተርቢያ የተበላሸበት፣ በእያንዳንዳችን ቤት ማዕሲያና ፈሳድ የገባበት ይህ ቴሌቪዥን ነው። ሴት ወንድ እንደፈለገች መመልከት፣ ወንድ ደግሞ ሴት እንደፈለገ መመልከት ኢማንም ከሚገፉ ነገሮች ነው። አደብ ከሚያሳጡ ነገሮች ናቸው። አላህና ነቢዩ ዓለይሂ ሰላቱ ወሰላም ከማይወዷቸው ጊዜን በከንቱ ለማሳለፍ ከሚጋብዙ ነገሮች ቴሌቪዥን ላይም ማፍጠጥ ነው። ስንትና ስንት ልጆች ፊልምን፣ የተለያዩ ሙንከራትን በማየት አቂባቸው የተበላሹ፣ ባህሪያቸው የተቀየረ፣ ስንትና ስንት ማህበረሰቡ ውስጥ ብልሹ የሆኑ ትውልዶች ፈሩ በዚሁ ቴሌቪዥን ምክንያት ማለት ነው። ስለዚህ ቴሌቪዥን ላይ ማፍጠጥ ጊዜን በከንቱ ከማሳለፍ ከሚጋብዙ ነገሮች ናቸው። ስለዚህ የአላህ ባሪያዎች ለጊዜያችን ተጨንቀን በስርዓትና በአደብ ልንጓዝ ይገባል። ይህንን የማናደርግ ከሆነ አማመላህ ውርደት ይገጥመናል። የሙእሚኖች ባህሪ ሊሆን የሚገባው በጊዜያችን ልንጠቀም ከሙንከር ልንርቅ ይገባል።
ለዚህ ነው አላህ ሱብሓነሁ ወተዓላ
فإذا فرغت فانصب።
ፈኢዛ ፈረግተ ፈንሰብ፣ አንዱን ከጨረስክ አላህን በማምለክና ዱዓ በማድረግ በርታ። እያንዳንዱን የሰሃቦችን ታሪክ ብናይ ጊዜያቸውን በስነ ስርዓት ይጠቀሙ ነበር። በጊዜያቸው አይቀልዱም ነበር። ዱንያቸው ላይ የሰው እጅ ላለማየት ማንሳት ያለባቸውን ያነሱና ወደ አላህ ሱብሓነሁ ወተዓላ ይቅጣጩ ነበር። ታቢዮችንም ከዛ ቀጥሎ ትላልቅ አይማዎችን ብንመለከት ይህ ነበር ተግባራቸው። ልክ ኢማም ማሊክን የመሰለ፣ ኢማሙ ሻፊን የመሰለ፣ ኢማሙ አሕመድን የመሰለ፣ ቡኻሪን የመሰለ፣ ሙስሊምን የመሰለ፣ ኢብኑ ተይሚያን የመሰለ፣ ኢብኑ ቀይምን የመሰለ፣ ሌሎችንም በጊዜያችን ከነበሩ ሼክ አልባኒን የመሰለ፣ ኢብኑ ባዝን የመሰለ፣ ኢብኑ ዑሰይሚንን የመሰለ፣ ሌሎችም አላህን በማምለክ ጊዜያቸውን በስነ ስርዓት በመጠቀም busy ይሆናሉ እስከ ቅያማ ቀን ድረስ የአላህ ባሪያዎች። የሸይጣን ባሪያዎች፣ የዱንያ ባሪያዎች ግን ጊዜያቸውን በከንቱ ባሉባልታ በማይጠቅም ነገር ያሳልፉታል። ይህም መጀመሪያም ስንመለከት የነበረው ጊዜውን በከንቱ የሚያሳልፍ ሰው አላህ ስብሓነሁ ወተዓላ የሚበቀለውና የጠላው የሆነ ሰው መሆኑ ምልክት ነው። ጊዜያቸውን ደግሞ በስነ ስርዓት የሚያሳልፉ ሰዎች ደግሞ አላህ የወደዳቸውና አላህ ኸይርን የለገሳቸው ሰዎች ስለመሆናቸው ምልክት ነው ይሉ ነበር ሰለፎች። ስለዚህ ሁላችንም ወደ አላህ ስብሓነሁ ወተዓላ ልንሽቀዳደም ይገባል። ጊዜ ወርቅ ነው። ጊዜ ካልቆረጥነው ይቆርጠናል። ለዚህ ነው ሰለፎች ከጊዜን ከማባከን ሞት ይሻላል ይሉ ነበር። ሞት ከዱንያ ነው የሚለይ፣ ጊዜን ማባከን ግን ከአላህ ጋር ነው የሚያቆራርጥህ ይሉ ነበር። ስለዚህ ሁላችንም ወደ አላህ ስብሓነሁ ወተዓላ ልንቃረብ ጊዜያችንን በስነ ስርዓት ልናሳልፍ ይገባል። የቤት እመቤት የሆነች ልጇን በተርቢያ በማሳደግ የባሏን ሐቅ በመጠበቅ ልታሳልፍ፣ እንዲሁም የቤት አባወራ የሆነ ሰው ጊዜውን በስነ ስርዓት ለቤተሰቦቹ ወጪ በማምጣት አላህን በመፍራት ሊመክራቸው፣ ሐላልን ሊመግባቸው፣ ወደ ጥሩ ሊያመላክታቸው፣ ዓሊም የሆነ ሰው ኡማውን በመምከር ወደ ኸይር በማመላከት ከሸር በማስጠንቀቅ ልናሳልፈው ይገባል። አላህ ስብሓነሁ ወተዓላ ጊዜያቸውን በስነ ስርዓት ተጠቅሞ ከጀሃነም ነፃ ወጥቶ የአላህን ውዴታ አግኝቶ ጀነት ከሚገቡ ሰዎች ያድርገን። ከፊት ለፊታችን እያንዣበቡ ከሚመጡ ከሸሮች አላህ ይጠብቀን። ሐቅ ላይ ያጽናን። ሐቅ ላይም ጸንተን ሌሎችም ወደ ሐቅ የምንጠራ ያድርገን። በዱንያ ተሸንግሎ አኼራን ከመክሰር አላህ ስብሓነሁ ወተዓላ ይጠብቀን። በዱንያ ላይ ለሁለቱም ሀገራቸው ከሚጠቀሙ ሰዎች ያድርገን። ጥሩ የሆኑ ቁድዋና አርአያም ያድርገን። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
يا.